አንቺም እየገባሽኝ አይደለም ግን
እኔ መረዳት ስላልፈለጋችሁ ነው እንጂ እኔ የምናገረው ነገር clear እኮ ነው። ሲዳማ የሚባለው ክልል አቅቶት ወደ ኦሮሚያ እንደሚጠቃለል አውቃለሁ። እኔ no ሲዳማ ክልል መሆን የለበትም ብዬ ስጮህ ነበር። አንድነት ይሻለናል ብዬ ስጮህ ነበር። ፈልጋለሁ ካለ እኔ ምን አገባኝ? ኦሮሞ መጣ፣ በቃ አማርኛ ተጭኖብኛል። እኔን የምትወደኝ
አንተ የብሔር ፖለቲካ ማደግፍ መስሎኝ።
እያወሩ ያሉት እኮ ስለሚያወሩ ሰዎች እኮ ነው። የብሔር ፖለቲካ ካልደገፍኩማ መውጣት አለብኝ ከዚህ ውስጥ።
ኢትዮጵያ ክልል ነው መሆን ያለባት እኮ ነው የምትለው እኮ አንተ እኮ አይደል እንዴ?
ሚሉትን እኮ ነው የምነግርሽ። ሊሊ፣ ለምንድን ነው understand ማድረግ ያቃተሽ ዛሬ ግን? ለምንድን ነው የማትረጂኝ? እኔ የማወራው አሀ እነሱ የሚሉትን ነገር እኮ ነው እየነገርኩሽ ያለሁት። እኔማ ከየት አምጥቼ ነው የምነግርሽ?
እነሱ የሚሉትንማ እየነገርከኝ ነው እኮ።
እኮ እነሱ የሚሉትን ነው ብለሽ according to ብለሽ ለምን አትረጂም? እኔ በዛ side እነሱ የሚሉትን ነው እያልኩ ያለሁት ብዬ ስነግርሽ ለምንድን ነው የማትረጂኝ?
በቋንቋ ላይ study ሳይደረግ የፈለገ ብትለኝ ለተንኮል
Study ተደርጓል እኮ ብለው እኮ አመጡልሽ እኮ ጭራሽ።
Study የተደረገውማ ይኸውልህ በሰላም ሆኖ ሁለተኛ ቋንቋ ይወራ ብለው እኮ ሲሉ
ቆይ፣ አሁን አንቺ የፈለግሽው በቃ አማራዎች አትማሩ ኦሮምኛ ተከፋፈሉና ኑሩ እንድል ነው የምትፈልጊው?
እኔ ያለ እንዲ አትማር እኔ
ታዲያ እኔ እየተናገርኩ ያለሁትን ነገር ለምንድን ነው በመልካም ነገር የማትረጂው?
እኔ አትማሩ ተማሩ የሚለው ላይ አይደለሁም ያለሁት። እኔ ቋንቋ ይኸውልህ እኔ every አማራ ኦሮምኛ ቢችል ይጠቀማል እንጂ እንደውም more dominant
ታዲያ ለምን ክርክር ታደርጊዋለሽ? ለምን ላሽ አትይም? አንቺ ከዚህ ክርክር ውስጥ ለምን ላሽ አትይም?
ለምን መስማት ያቅታል? አንተ በአንተ agree ማድረግ አለብኝ። እኔ ከቋንቋ ጋር አይደለም ችግሬ። ዝም ብለህ ግን የምታደርገው ነገር አይደለም። ጥናት መጠናት አለበት። የፈለገ ብትለኝ ህዝቡን more እንደውም ልትጎዳው ትችላለህ። አንተ እኔ የኦሮሞን ህዝቡን ላይ ሊጎዳበት የሚችል ይታየኛል። የኢትዮጵያ በጠቅላላ ከትንሽ እንትን እስከ ትልቅ ድረስ ነው የምነግርህ። ድርጅቶች በጠቅላላ አማርኛ ከነ system ኣቸው ባለበት ሰዓት ላይ በዚህ መሀል ላይ ስዊች አደርጋለሁ በምትልበት ሰዓት ላይ ራሱ ሊጎዳ ይችላል ብዬ ነው ማስበው።
እነሱ አንጎዳም ካሉ አንቺ ምን አገባሽ እኮ ነው ጥያቄው ሊሊ።
አንተ ምን አገባሽ ካልከኝማ አንተም በብሔር ነው ማለት ነው የምታስበው።
እነሱ ናቸው እኮ ያሉት። እነሱ እኮ እነሱ የሚሉት ምን አገባችሁ ነው እያሉ ያሉት።
እኔ ከአንተ ጋር ነው እኮ ችግሬ። ባኒ ከእነሱ ጋር እኮ መብታቸው ነው። እኔ ራሳቸው
እኔ የምለው ስሚኛ፣ እንዴም እኮ ልትሰሚ ፈቃደኛ አይደለሽም እኮ። እኔ ስሚኝ የምለው እንዴ እኔ እየተናገርኩ ያለሁት እነሱ ፈልገዋል፣ እኔ ግን አልቀበለውም። እነሱ ከተቀበሉ ግን ብትቀበሏቸው አንድነትን ያመጣል ነው እያልኩ ያለሁት። አማራው ኦሮምኛ ቢማር አንድነትን ያመጣል። አልማርም ካልክ ግን ለእነሱ ድል እየሰጠህ ነው።
እኔ ካፌ አይማር የሚል ነገር ሲወጣ አይተሃል?
ለምንድን ነው እኔ የምናገረውን ነገር ግን የምታቆራርጭብኝ?
ቆይ ቆይ፣ ምንድነው ጉዳቱ?
እኔ ያላልኩትን ነገር አለች እያልክ ነው።
ምንድነው ጉዳቱ?
መች አንቺ አልኩኝ? እኔ ሰዎቹ የሚሉትን እኮ እየተናገርኩ ያለሁት እንዴ።
አይደለም፣ አንተስ ብትለው ምንድነው ጉዳቱ? ያልገባኝ ነገር ማለት ቋንቋ መማር ከመቼ ወዲህ ነው መጉዳት የጀመረው ወይስ ምኑ ነው አሁን የተፈራው? ለምሳሌ ሲዳማ ክልል
በኢኮኖሚ ትጎዳላችሁ ነው የምትላችሁ እሷ።
ያመጣበት ጉዳት ድገመው። ምን አልክ? ያልሰማሁም።
ይኸውላችሁ የኔ concept
የሚገርመኝ ማለት ነው የሚፈልግ ቋንቋውን የሚፈልግ ሰው ይማር፣ የማይፈልግ አይማር የምትል ከሆነ በቃ የኔ ቋንቋ ይሁንልኝ አትበል። በቃ leave it for public። ገብቶሃል? ማለት ቋንቋ የሰዎች ምርጫ ነው። የፈለገ ይማር ያልፈለገ አይማር የምትል ከሆነ እኮ ትግል አያስፈልግም። ይሄ የኔ ቋንቋ እንደዚህ ይሁንልኝ ማለት አያስፈልግም። ያ ማለት ይሁንልኝ ብሎ ማለት እንደፈለገው አይሁን ማለት ነው indirectly። ገብቶሃል? እንደ ቆይ ልጨርስ። እንደ ጥያቄ መቅረቡ እኔ ችግር የለብኝም። ከፋውን ቢጠይቅ ጉሙዙም መጠየቅ መብቱ ነው። Okay።
አንዱ ሳትመልስ አንተ ደግሞ ሌላውን የምትደረድረው ምንድን ነው? አንዱ ላይ ራሱ እያበድክ ነው ቀን ከሌሊት።
ቋንቋ ሁሉ እኩል ነው። Okay።
ቀን ከሌሊት እያበድክ ነው የኦሮሞቹን ጥያቄ እንኳን ለመመለስ አይደል?
እንደኔ የኦሮሞ ወዳጅ የለም። እናንተ ናችሁ የኦሮሞ ጠላቶች። ምክንያቱም በማይሆን መልኩ treat እንትን diagnose አድርጋችሁ የሌለ ሕክምና እንትን ወይም የሌለ ነገር በሌለ መልኩ እንዲመለስ ፖለቲካዊ ጥያቄ እንዲሆን፣ by the way majority ነው ካላችሁ እኮ political ካደረጋችሁት እኮ የኦሮሞ ውስጥ ያሉ የኦሮሞ የፖለቲካ elite ኦች በተሸነፉ ቁጥር ይሄ ቋንቋ አይመለስም ማለት ነው። Even ኦላ የሚባለው ወይም በትግል ላይ ያለው አካል በመሳሪያም በስምምነትም ጫካ ወደ ትጥቁን ጥሎ በገባ ጊዜ አይመለስም ማለት ነው። የፖለቲካ ጥያቄነቱ በዚህም በዛም ከተተወ በቃ ሊሸፋፈን ነው። ይሄ መሆን የለበትም። ቅድም እንደተባለው ያሉትን ሁኔታዎች ማንም ኦሮሞ ያልሆነ ሊያነሳው ይገባል ይህን ጥያቄ። ወይም እኔ ኦሮሞ ስለሆንኩ ሳይሆን የህዝብን ቋንቋ advocate ማድረግ ያለብኝ ከምባታም ብሆን ጠምባራም የፈለገው ብሆን ይሄ ቋንቋ ለሀገር ይጠቅማል፣ ለሀገር ሰላም፣ ለሀገር አንድነት፣ ለሀገር ኢኮኖሚ ይጠቅማል ብዬ data ማምጣት ከቻልኩ I should fight። በቃ ይሄ ኦሮሞን መሆን ራሱ አይጠበቅም ማለት ኦሮሞዎች ብቻ
እኔ እኔ ለአንድ ላድርገው፣ ብዙም አያስፈልግም።
የሚያነሱት ጥያቄ አይደለም።
ልመልስልህ።
አንድ ነገር ልንገራችሁ። ቆይ፣ ኦሮምኛ አልማርም ካልክ፣ ኦሮምኛ አልማርም ካልክ ኦሮሚያ ክልል ሄጄ አልተቀጠርኩም ብለህ አታልቅስ።
ኦሰም
እዚህ እየመጣህ በቃ በዚህ እንዝጋው። ከፈለክ ተማር፣ ካልፈለክ አትማር።
አንድ ነገር ልበል። አንድ ነገር ልበል። እኔ ያልገባኝ ነገር ዮናስ ኦሮምኛ ተማር ያለ የለም። ኦሮምኛ መማር ያልፈለገ ሰው ይማር ያለም የለም። በየክልሉም ደግሞ ግዴታ ትምህርት መሰጠት አለበት ያለ ሰው የለም። የተባለው ነገር ምንድን ነው? ፌዴራል መስሪያ ቤቶች ውስጥ ኦሮሞ በቋንቋው ይስተናገድ ነው የተባለው። አንተ ኦሮምኛ ማን ተማር አለ? ሌላው
ይስተናገድ እኮ መብት ነው። ይሄ ሰብአዊ መብት ነው።
እስኪ ዝም በል።
ምን ያሳብድሃል? ይሄን አለ ራሱ ምን ያሳብድሃል?
እኔ እኮ እየተስማማ ነው ከእሱ ጋር። ይሄ የኔና ያንተ ልዩነት አይደለም። ይሄ በዚህ ጉዳይ ከባኒ ጋር አልለያይም፣ ከወሰም ጋር አልለያይም። ይሄ መብት ነው።
ታዲያ ምንድን ነው ክርክሩ? አሁን ምንድን ነው ክርክሩ?
ክርክሩም የሆነው ቅድም ስትል የነበረው ለምሳሌ ትግራይ ውስጥ ላይ፣ ትግራይ ክልል ውስጥ ቅድም እኮ ሰጠው መቀሌ ላይ ገባኛል እኮ። ይሄ እኮ የቋንቋ ጥያቄ እኮ እሱ ነው የፖለቲካ ጥያቄ፣ የስራ ጥያቄ።
በጣም የሚያሳዝነው ግን በጣም የሚያሳዝነው እናንተ መጮህ የነበረባችሁ ቆይ ዝም በል አንዴ።
እኔ ግን ያልተረዳኸው ነገር
በጣም የሚያሳዝነው ኦሮሞዎች ኦሮምኛ በዚህ በፌዴራል ቋንቋ ደረጃ በፌዴራል ደረጃ ይሰጥልን ይነገርልን ሲባል appreciate ልታደርጉ ይገባል። ከሱ ይልቅ ሊያስጨንቃችሁ የሚገባው ትግራይ ላይ አማርኛ እንዳይሰጥ ተከልክሏል። ይሄ ነበር ሊያስጨንቃችሁና ልትጮሁ የሚገባው።
ከጠቀማቸው መብታቸው አይደል እንዴ? ይጠቅመናል ካሉ
ስለዚህ ኦሮሞም ከጠቀመው መብቱ ነው። ተወው በቃ።
የሀገር ማለት እኔ የብሔር ፖለቲካን አልደግፍም። በብሔር ፖለቲካ ግን በብሔር ፖለቲካ ይሄ ነው የሚደረገው። ኦሮሚያ ክልል ሄደ አማርኛ አስተምር አታስተምር ልትለው አትችልም። አማራ ክልል ሄደ ህግ ስላወጣ ኦሮሚኛ አስተምር
ምንድን ነው የምታወሩት?
ይኸውልህ እያወራ ያለሁት በብሔር ፖለቲካ
አንተ አማርኛ አይሰጥም የተባለበት ትግራይ ላይ ሊያሳስብ ሲገባ ኦሮምኛ ይስፋፋልኝ ያለውን እንዴት ቀኑን ሙሉ ታላዝንበታለን? እኔ ጥያቄ
አይስፋፋልኝ እኮ አይደለም ያልኩት። እኔ የሚስፋፋበት መንገድ ግን ሳይንሳዊ እና ዘለቄታዊ በሆነ መልኩ መሆን አለበት ነው። እንደናንተ እኔ የፖለቲካ የምርጫ ጉዳይ አይደለም፣ የቅስቀሳ ጉዳይ አይደለም፣ የፖለቲካ ጉዳይ አይደለም። ይሄ የሰብአዊ
እስቲ አማን ቆይ አንድ ጥያቄ ልጠይቅልህ። ቆይ አማን አንድ ጥያቄ ልጠይቅህ። የኦሮሞዎች እኔ የለሁበትም። ኦሮሞ እኔ ብሔር ምንም አለ ብዬ ስለማላምን ሰው ነው።
ሌባ አለብህ። ሌባ።
እኔ የለብኝም። እኔ በስመ አብ ወወልድ ወመንፈስ ቅዱስ።
ብሔርተኛ ነህ። ሌባ ቀጥል።
እንደ እኔ ሲቀጠቅጠኝ ነበር እኮ ከእንትና ጋር ከዩሪ ጋር ነው። ተው ተይው፣ እሱን ተይው። ግን አሁን
ዩሪማ አዎ፣ የጎጃም ብሔርተኛ
ዩሪማ ዩሪማ
እኔ የጎጃም ብሔርተኛ ነኝ። ቆይ
በጎጃም no፣ ጎጃም ላይ አትለጠፍ እናቴ። ጎጃም sensitive ነው right now።
እሺ ጎንደሬ ነኝ። እሺ ኦሮሞ ነኝ። ኦሮሞ ነኝ።
እሺ ጥያቄን ቀጥል።
ችግር የለውም። አሁን እኛ ሊያሳስበን የሚገባው ትግራይ ላይ ኦሮምኛ ምንም ነገር አማርኛ ምንም ነገር እንዳይሰጥ በሕግ ታግዷል። ይሄንን ነው ቀን ከሌሊት መጨቃጨቅ የሚገባል። ቋንቋዬ በሀገር ደረጃ ይነገርልኝ የሚለው ማህበረሰብ ነው ጥያቄ የሚሆንብን። እኔ ግራ ስለገባኝ ነው።
እሺ እኔ ልመልስልህ።
መልስልኛ።
እሺ የመጀመሪያው ነገር የሚያሳስበን እንደ አንድ tax payer እኔ የሚያሳስበኝ የምከፍለው tax ላላግባብ ለሆነ use መዋሉ ነው።
አንድ ሰው እባካችሁ tap tap አርጉ፣ እባካችሁ ልበላችሁ፣ tap tap አርጉ፣ copy link አርጉ። ውይይቱ እኮ ጥቅም ያለው ነው። የሴቶች ነገር ሲባል እኮ እሪ ብላችሁ ትሰማላችሁ አይደል? ኧረ ምን አይነት ደናቁርት ነው የተሰበሰበው። ቀጥል አርበኛ።
ይኸውልህ ምን እንደሆነ ታውቃለህ? አሁን ለምሳሌ ይኸውልህ በጣም ድሃ ለሆነች ሀገር፣ ገበሬዋ በጣም ድሃ ለሆነች ሀገር ትክክለኛውን ጥያቄና በትክክለኛው ሰዓት ጥሩ ነገር መስራት ሲቻል ህዝቡን አውርደውት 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 ትክክለኛውን ስራ እንዳይሰራ ከማድረግ ይልቅ ስለ ቋንቋም ቢሆን technically ትክክለኛ መሰራት ያለበት ስራ እያለ tangible ላልሆንና ሊፈጸም ለማይችል ነገር ጊዜ እያጠፉ ነው የኔ አተያይ። ይህ ምን ማለት ነው? በመጀመሪያ ደረጃ 70 ቢሊዮን ብር የተመደበለት የኦሮሚያ ክልል ቋንቋውን በሌሎች ክልሎች ላይ እንዴት አድርጎ integrate ማድረግ ይችላሉ የሚለውን ከማሰብ እና ጥናት ከማስጠናት ይልቅ በፌዴራል ደረጃ ቋንቋ ይቀመጥልኝ ማለቱ ኤርፖርት ላይ የሚመላለስ ኦሮሞ ያለ ይመስል ማለት ነው። ወይም ደግሞ ገቢዎች ብቻ እየተመላለሰ የሚኖር፣ ትግራይ ክልል እየሄደ አፋር ክልል እየሄደ የሚኖር ኦሮሞ ያለ ይመስል፣ ኦሮሞ ብቻ ይህንን የሚያደርግ ግን የተጎዳ በዛ ለብዙ ዘመናት ለማስመሰል ነው ይሄ እየተሞከረ ያለው። ይሄ አግባብ ነው ብዬ አላምንም። በ service ደረጃ ግን ትክክል የሆነ ነገር የምቀበለው አለ። አሁን ለምሳሌ ዩኒቨርሲቲ ተቋማት የፌዴራል ተቋማት ናቸው። እነዛ ተቋማት ላይ ኦሮምኛ ማስታወቂያ ቢለጠፍ፣ ልክ እንደ አማርኛው ሶማሌኛውም ሌላውም ቢለጠፍ ጥሩ ነው። Medium of communication ኑ ኦሮምኛን ቢያካትት፣ ሌሎች ብሔረሰቦችን በቁጥር ብዛቱ መሰረት ቢያካትት ደስ ይለኛል። ግን አሁን ይሄ ጫካ ያስገባል ወይ ነው የእኔ ጥያቄ። ተምረህ ወደ ጫካ ለመሄድ ድረስ ያደርስሃል ወይ ብለህ ስትል ያ reason ሊሆን አይችልም። በክልሉም በኩል፣ በክልሉ መንግስትም በኩል፣ በእንትንም በኩል፣ በተቃዋሚ ነን ታጥቀን እንታገላለን በሚሉት በኩልም reason መሆን አይችልም። Reason ሊሆን የማይችልበት ምክንያት ቋንቋ እውነት ይደግ የሚባል ከሆነ፣ እውነት በመላው ኢትዮጵያ ውስጥ የሚነገር ቋንቋ ይሁን የሚባል ከሆነ፣ የክልል መንግስታት የሚባሉ ቋንቋቸውን ብቻ አይደለም ሰውን የሚቀጥሩት በአንድ ቋንቋና በአንድ ቋንቋ፣ ያም ደግሞ በህገ መንግስታቸው በተቀመጠ ቋንቋ መሰረት ማስታወቂያ የሚለጠፈው በዛ የሆነ እንትኖች አሉ። በእነሱ ውስጥ እንዴት integrate ላርገው የሚል ሀሳብ ነበር መምጣት የነበረበት። ያ አልመጣም። ከዚያ ይልቅ ቅድም እንዳልኩ የውሸት ጥያቄ የሆነ፣ የውሸት ጥያቄ ሳይሆን ትክክለኛ ጥያቄ አለ። አንድ ገበሬ ሄዶ ወይ አንድ ሰው ሄዶ service አጥቷል። ብዙ service ኦች ታጥቷል ለብዙ ዘመን። ግን ያንን service ጥያቄን pseudo በሆነ መልስ፣ እውነት ይሄ ባክቴሪያ እግር የመሰለ መልስ በመስጠት ነው።
ምንድን ነው እንደ ፊደል ካስትሮ ወይም እንደ ጋዳፊ 24 ሰዓት የምታወራው? የተጠየቅከውን ብቻ ለምን አትመልስም?
የጠየቁትንማ መለስኩልህ እኮ። It's a pseudo answer። የሚሰጧቸው መልስ ለቋንቋ ለክልል ደረጃ ቋንቋው ይናገር ማለት ችግር አለ ወይ ነው ያልከኝ። ችግር የለውም። ችግር የሚኖረው ምንድን ነው? በህገ መንግስቱ ይካተትልኝ ብለህ ግን የሚካተተው በዘጠኙ ክልሎች ውስጥ እንጂ ሳይሆን ፌዴራል በሚባል ኤርፖርት ዩኒቨርሲቲን ብቻ በሚያስተዳድር አካል ውስጥ ነው። በቃ ይህንን ተረዳ።
ጥሩ። እዚሁ ላይ ልጠይቅህ፣ በፌዴራል ደረጃ ሲሆን ችግር አለው፣ በክልል ደረጃ ሲሆን መብታቸው ነው ብለኸኛል። ጥሩ።
አይደለም፣ ያልኩን ስማ፣ ያልኩን ስማ፣ አዟዟርከው vice versa። በፌዴራል ደረጃ ቢጠይቁ ችግር የለብኝም ብያለሁ። በፌዴራል ደረጃ በጠይቀው ግን ውጤቱ እኩል አይሆንም። ምክንያቱም ክልሎችን የሚያስተዳድሩት በህገ መንግስቱ መሰረት ክልሎች የራሳቸው መንግስት አላቸው፣ ቋንቋ አላቸው። በነዛ መሰረት ደግሞ ቁጥር አመጣውልህ ምን ያህል ክልሎቹ አማርኛ እንደሚጠቀሙ እነዚህ ውስጥ እየገባ
ነው የተቀበሉት ይቀበሉት። አንተ እዛ ውስጥ ለምን ትገባለህ? የተቀበለ ካለ ይቀበለው። ይኸውልህ አሁን እኮ ችግር የሆነው
ታዲያ መሳሪያ ይዞ የተቀበለው አሁን ይኸውልህ አንድ ነገር ልንገርህ፣ አያያዙን ይዘው ሽጉጡን ቀሙት ይባላል።
ጠበቃ ስትሆኑ አንተ የሚያሳስብህ ትግራይ አማርኛ ለመሰጠቱ ነው። ኦሮሞዎች ኦሮምኛ ማስፋፋታቸውን ነው ማለት ጭንቀት የሆነብህ የትኛው ነው?
እኔ ሁለቱም ጭንቀት አይሆንም።
እናንተ እኮ ዛሬ ሊያስጨንቀን የሚገባው እኮ እኔ እናንተ No, እኔ እናንተ no፣ እኔ ግን ያስጨንቀኛል አማርኛ።
የብሔርተኛ ጥያቄ ለእኔ ጭንቀት አይሆንም።
ኦሮምኛ መስፋፋት አለበት ብዬ ነው የማምነው፣ ግን በዚህ መልኩ አይደለም ነው። That's my point። አሁን በሚሄዱበት
ዮኒ, I agree with you.
በዚህ መልኩ ያረከው እኮ አንተ ነህ by the way።
No, እየሄዱበት ባሉበት መንገድ በትግል፣ በጫካ፣ በመሳሪያ፣ በጫና ምናምን
እነሱ እሳት ለኮሱ፣ አንተ እሳቱ ላይ ቤንዚን ጨመርክ።
መንገዱ ነው የምንለያየው። ገብቶሃል?
አይ ይኸውልህ አንተ እነሱ የጠየቁት ጥያቄ ላይ ቤንዚን ጨመርክበት። ምን አድርገህ መሰለህ? አይሆንም ምናምን
እነሱ ሳይሆን እኛ እየጠየቅን ያለ ነው። እኔ ለማንም አልሰጥም። ይሄ ጥያቄ የእኔ ጥያቄ ነው። Okay። ስለዚህ እኔ የምጠይቀው የእነሱ አይደለም፣ የእኔ ጥያቄ ነው እንዳልኩና ግን መንገዱ ትክክለኛው መንገድ ዘላቂ መፍትሄ፣ ኢኮኖሚያዊ መፍትሄ፣ አገር ሰላም የሚያመጣ፣ አንድነት የሚያመጣ፣ ዘላቂነት ባለው መልኩ የሚሆነው እኔም አንተም ተቀምጠን ይሄ ሀገራችን ቋንቋ አይደለም የሚሆነው ነገር እኔም አንተም እኛ የሚሉትም አካል ቁጭ ብለን እንዴት እናርገው ነው፣ እንዴት እናርገው እንጂ እኔ መሳሪያ ይዤ መጥቼ እጭንብሃለሁ በሚል አይደለም፣ ወይም በፖለቲካ ሳሸንፍ አድርገዋለሁ ሳይሆን how can we ማለት መሬት ላይ እንዴት መውረድ ይችላል። አፋር ውስጥ፣ ሶማሌ ውስጥ፣ ትግራይ ውስጥ ሁሉም ጋር ይሄ ቋንቋ በሰፊው ተነግሮ ሀገራዊ አንድነትን እንዴት ይፈጥራል? ኢኮኖሚውን እንዴት ያሻሽለዋል? በቃ ለጥቅም እኮ ነው። አሁን መቼስ ቋንቋ እንዲነገርለት ምናምን አይደለም የኦሮሞ ሕዝብ የሚፈልገው። At the end of the day ከዛ ኢኮኖሚ ተጠቃሚ እንዲሆን ነው። አሩሲ ያለው፣ ባሌ ያለው፣ ጅማ ያለው።
ያንን ተጠቃሚ በሚያደርግበት መንገድ እንዴት ነው ተግባራዊ የሚሆነው? እንዴት ነው መሬት ላይ የምናወርደው? እንጂ የፖለቲካ ጥያቄ ማለት ብሔረተኛ እኮ የሚያነሳው ጥያቄ አብዛኛው ጥያቄ ያው ስለ የዋይታ ዋይታ ነው፣ የማይፈጸምም ነው፣ which is ማለት practically ላይሆኑ የሚችሉ አያሌ ነገሮች እኮ ይጠየቃሉ። እና እንደዛ ሁሉንም ጥያቄ መመለስ ሳይሆን ጥያቄ ያላችሁ okay እናዳመጣችኋለን። እንዴት ነው የምንፈታው? እንዴት ነው መጨረሻ ላይ የምንደርሰው? ምክንያቱም
ባኒ፣ አንድ ጥያቄ ምላሽ ልጠይቅህ አንተ።
ለአራተኛ ጊዜ፣ አሁንም ለሶስተኛ ለአራተኛ ጊዜ lock እናድርገው ወይም ደግሞ ለአንድ እናድርገው። እኔ ግን የሚሰማኝ እንደውም ኦሮሞዎቹ
ከመጠቅለል በፊት አንድ ጥያቄ ልጠይቅ።
ኦሮሞዎቹ ከመጠየቃቸው በፊት እንደውም አማራው ተንገብግቦ መማር ነበረበት ብዬ ነው ማምነው። ጨርሻለሁ እኔ።
ባኒ፣ ይኸውልህ አሁን ይሄ system የተፈለገበት ምክንያቱ ነው። እውነተኛውን ልንገር፣ ትክክለኛውን ምክንያት የኦሮሞ ሕዝብ ሳይሆን የኦሮሞ ፖለቲከኞች በፌዴራል መንግስት ውስጥ dominance ይፈልጋሉ። በ civil service ውስጥ dominance ይፈልጋሉ። ስለዚህ የኦሮምኛ ቋንቋ በፌዴራል የስራ መስሪያ ቋንቋ ውስጥ ገባ ማለት በእነሱ ሀሳብ ምን እንዲሆን ነው? ከ merit ኡ ውጭ አሁን ለምሳሌ አንድ ሰው ማስተርስ አለው፣ ለአንድ position ማለት ነው። ማስተርስ አለው፣ አማርኛ ይችላል፣ የፌዴራል መስሪያ ቋንቋውን ይችላል። እነዚህ እንዳሉ ሆኖ በተወዳዳሪነት ደረጃ ኦሮምኛ መቻልን as a merit እንደ አንድ መመዘኛ ለማምጣት ነው በፌዴራል ደረጃ። ያ ደግሞ የኦሮሞ ብሔር ተወላጆችን በ civil service system ውስጥ ቁጥራቸውን ይጨምራል፣ dominance ያመጣል የሚል ሀሳብ ስላለ ነው። ያ ግን dominance ያመጣል ወይ የሚለውን in fact ማጥናት አለብን። ሌሎቹም marginalize አያረጋቸውም ወይ? በአማርኛ የሚሰሩትን የቤኒሻንጉል ጉሙዝ ቋንቋ ተናጋሪ ቤኒሻንጉል ጉሙዝ ክልል ነዋሪዎችን ወደ ፌዴራል ስርዓት በሚመጡበት ጊዜ አያስቸግራቸውም ወይ የሚለውን check መደረግ አለበት። Merit ኡ መሆን ያለበት የቋንቋ ተናጋሪነት ከሆነ አንድ መሀይምን አስቀምጠው አሁን ቀበሌ እንደሚያስቸግሩ፣ ሌላ ቦታ እንደሚያስቸግሩ፣ ኦሮሞ ስለሆነ አይደለም እኮ አንድ ሰው የሚጠላው፣ አማራ ስለሆነ አይደለም የኔ ክፍለ ከተማ ሰውዬ የሚያመላልሰኝ ከአመት በላይ መታወቂያን ለመቀበል። The reason is because በ merit ስላልመጣ፣ አይ ብአዴንን እዚህ ጋር እናስቀምጠው፣ አማራ እዚህ ጋር ይቀመጥ፣ ኦሮሞ እዚህ ጋር ይቀመጥ በሚል ተልካሻ stupid የሆነ ጭንቅላት የመጡ አካሄዶች ሲቪል ሰርቪሱን የማያሻሽሉትም እንደውም ይበልጥ ለመጥፎ አመፅ የሚዳርጉ ናቸው። ይሄን ብንረዳ ይሻለናል። ይሄን dominance አመጣለሁ ተብሎ መላላጡ ጥሩ ነገር አያመጣም። ሀገሪቷ ውስጥ በጀት ማባከን፣ ሀገሪቷን ማደህየት ነው የሚሆነው። Thank you.
አዲስ አበባ ላይ የኦሮሞ dominance የለም አሁን።
እኔ ልናገር። አሁን የተናገረው ላይ actually አንዳንዶቻችሁ ለምን እንደዚህ አዛኝ ቅቤ አንጓች መሆን እንደምትሞክሩ ግራ ይገባኛል። ይሄ ያለፈበት ነገር ነው። ህዝቡ ጠይቋል፣ ሊመለስለት ይገባል። እናንተ ተማሩ ያላችሁ የለም፣ አውሩ ያላችሁ የለም፣ ሌላ ማንም favor የጠይቃችሁ የለም። Even በጀትም ራሱ አዋጡም ያላችሁ የለም። እውነት ለመናገር ምናዎች ስንቶቻችሁ ታክስ ትከፍላላችሁ የሚለውም ሌላ ጥያቄ ነው። ግን ዝም ብሎ ለማስመሰል ተንኮል አለ አይደል፣ የቅንነት የጎደለው አይነት ፖለቲካ ስለምታራምዱ ነው እንጂ ማንም ከእናንተ ኪስም ብርም የጠየቀ የለም። ህዝቡ፣ ቆይ ቆይ አታቋርጠኝ። ህዝቡ ጠይቋል፣ ሊመለስለት ይገባል። ይሄ ደግሞ specifically ለኦሮሞ ህዝብ ሳይሆን ለማንኛውም ህዝብ ሊመለስ የሚገባ ነገር ነው። ይሄ long term አጥንተን ምናምን ምናምን የሚለውን ነገር እሱን ተወው። አሁን መጨረሻ ላይ ደግሞ ያወራኸውን በ merit በምናምን ያልከው፣ በ merit አማርኛም ኦሮምኛም ሌላ ቋንቋ ማቆላጥፎ የሚናገሩ ብዙ የኦሮሞ ልጆች አሉ፣ ብዙ የአማራ ልጆች አሉ፣ ሌላ ተጨማሪ ቋንቋ የሚናገሩ ብዙ የአፋር የሶማሌ ልጆች አሉ። Merit ያን ያህል ልክ ኦሮምኛ የፌዴራል ቋንቋ ሲደረግ ተጎትቶ ምናምን የሚገባ ያልተማረ ኦሮሞ ምናምን የለም። ብዙ የተማረ አለ። ይሄ ያን ያክል የአንተ ጭንቀትም ሊሆንም አይገባም። After all ግን ይሄ issue
ሆኖ በ service ደረጃ በየ day to day life ላይ እያየሁት ስለሆነ
ህዝብ ሲጠይቅ ያሳየናል አለ።
ህዝብ አዎ፣ በጣም የሚያስቀኝ አሁን አንድ ነገር ልጠይቃችሁ፣ ሁላችሁንም የመጨረሻ አንድ ጥያቄ ልጠይቃችሁ። ህገ መንግስቱን ለማሻሻል የሚችለው የፌዴሬሽን ምክር ቤት ነው። ይሄን ተገንዝበው የፌዴሬሽን ምክር ቤት አባላት ያሉ ብሔረሰቦች በ10,000 አንድ ተወካይ ያላቸው ውድቅ ቢያደርጉት የኦሮሞ ህዝብ ይቀበለዋል? ይሄን ጥያቄ መጠየቅ እፈልጋለሁ። የህዝብ ተወካዮች ምክር ቤት አለ የሚወስነው። ህዝብ ህገ መንግስቱን ለማሻሻል የሚችለው የመተርጎም ስልጣን ያለው የፌዴሬሽን ፌዴሬሽን ምክር ቤት ነው። ስለዚህ የፌዴሬሽን ምክር ቤት ውስጥ ያሉት ብሔር ብሔረሰቦችና ህዝቦች አንቀበልም፣ ኦሮምኛንም ትግርኛንም በቋንቋነት ሶማሊኛንም በቋንቋነት ለፌዴራል መስሪያ ቋንቋ አንቀበልም ብለው ቢሉ ይህን አሁን ያልኳችሁን ነገሮች መሰረት አድርገው ትቀበላላችሁ ወይ? ብሔረሰቦችን ታከብራላችሁ ወይ?
ይላሉ ወይ ነው ደግሞ መሰረቱ ይላሉ ወይ ነው አሁን ባለው ፖለቲካ ይላሉ።
ውሳኔያቸው እሱ forecast ይባላል።
ቢል ባይል አይደል እንደ መሳሪያ ይዘህ የወጣኸው? መሳሪያ ይዘህ የወጣኸው እኮ ብሎ
አይ አይደለም።
እምቢ ይሉኛል ብሎ ነው እኮ መሳሪያ መታጠቅ ውስጥ የተገባው።
ባኒ, let's be logical እንሆን። እዚህ ጋር ገብቶሃል። ጫካ የገባኸው በንግግር መፍታት ስለማትችል ወይም ደግሞ አይፈታልኝም ብለህ ነው። ቅድም አሁን እሱ ያነሳው
እነሱ ጫካ የገቡት ጠግበው ነው። ተወሱ።
No, ጥያቄ ነው። ቅድም politicize እኮ ያደረጉት እኮ እነሱ ናቸው እኮ አይደል እንዴ? ቅድም አልኩህ። አሁን ጠግቦ ምናምን አልክ እንጂ እኔ የምለው ከኛ የበለጠ ለኦሮሞ አትታገሉ።
እንደዛ ከሄድክማ ፋኖም እኮ ጠመንጃ አልፈታም ብሎ ነው ጫካ የገባው። ምንድን ነው የምታወራው?
No, politicize ሆኖ እኮ ህዝቡን የኦሮሞን ህዝብ ቋንቋ አልልሃለሁ እያለ አይደል እንዴ?
አይደለም።
ዮኒ እኮ ብዙ information እኮ የለህም እኮ። እኔ ሲመስለኝ ዝም ብሎ አማርኛ ታስተምራለህ እንጂ
ኧረ ዝም በል እሺ፣ ሀሳቤን ልጨርስ። ለማንኛውም ልጠቅልለው።
ሲግኒ፣ አይ ጥርሴ ውስጥ የሆነ ነገር ገብቶ ነው። Sorry, sorry ሲግኒ፣ ፎግረኸኛል።
ሀሳቤን ልጠቅልለው።
ይኸውልህ እንደዛ ከሄድክማ ፋኖም እኮ ጠመንጃ አላስቀምጥም ብሎ ነው።
ሀሳቤን ልጠቅልል። ሀሳቤን ልጠቅልል። ይኸውልህ አርበኛው ያነሳው ሀሳብ at the end of the day የሚመጣው ያው political issue ሆኖ ከዛ የቋንቋ እኔ አሁን ቅድም ሲነገር ከዛ አብይ ተነስቶ ነገ በቃ ቋንቋ ነው ማለት ኦሮምኛ ቋንቋ የሀገሪቷ ቋንቋ ሆኗል በማለት
ኮፍያ ምንድን ነው? አንድ ኮፍያ ሁለት ኮፍያ ምንድን ነው? በደንብ አድርጋችሁ አምጡ። ቀጥል ቀጥል።
እና አብይ በመናገሩ ተግባር መሬት ላይ ሊሆን አይችልም። ግን elite ኦቹ ግን የሚያስቡት ሌላ ነው በቃ ማለት ግልጽ እኮ ነው። ማለት የብሔር ፖለቲካ ራሱ ፖለቲካው ራሱ በእውቀት፣ በችሎታ፣ በ experience እና በትምህርት ደረጃ ላይ ሳይሆን በማንነት ላይ የተመሰረተ አይደል ያለው የሚቆሙ ራሱ። ያንን ወደ ሌሎች ቦታ ስታገባ ቅድም አልኩ እኮ ለምሳሌ አማራ ክልል ውስጥ ወይም ደቡብ ውስጥ ወይም ትግራይ ውስጥ የኦሮምኛ ቋንቋ የሚችል ሰው ስታስገባ ዘንዶ ዘዴው አብዛኛው ሰው፣ ሁሉም ባይሆን አብዛኛው ሰው የኦሮሞ elite ነው፣ የኦሮሞ ሰው ነው የሚቀጠረው የሚገባው። ያ ከዛ በዛ majority ወይም ደግሞ ያለውን ኮታ በብዛት የመያዝ ይሄ ብቻ አይመጣም እኮ ቋንቋ። ለምሳሌ ኦሮሞ አማርኛ አማራ ኦሮምኛ የሚችል አማራ ብቻ በመሆኑ አይደለም እኮ፣ ደግሞ ኮታው አለው። ደግሞ ስንት ሰው ኦሮሞ መሆን አለበት፣ አማራ መሆን አለበት ይመጣል። በዚህ በተበጣጠሰ ኋላ ቀር ፖለቲካ ስርዓት ውስጥ አንድን ነገር ልትመልስ የምትችለው በዚህ ውስጥ በኋላ ቀር ስርዓት ውስጥ እየሄድክ ሳይሆን ሳይንሳዊ እያደረግከው፣ ምክንያታዊ እያደረግከው፣ logical እየሆንክ ከጭፍንተኝነት፣ ከብሔረተኝነት፣ ከጎጠኝነት ወጥተህ ኢትዮጵያን አይተህ የምትመልሰው መልስ ነው ለሁላችንም መልስ የሚሆነው ብዬ ነው የማምነው። በዛ ደግሞ እኛ የኦሮሞን ጥያቄ መልስ እናልስመልሳለን። Thank you.
By the way በቴስታ ብለህ
ዮኒ ማነህ?
አሁንም ላጠቃልለው ፈለክም አልፈለክም በቴስታም በዱላም ተብለህ እየተመለሰ ነው መልሱ።
እናንተ ለማን ናችሁ?
እኔ ምን አስለፋኝ እኔ።
ይመለሳልም። ሲቀጥል
አንዴ ልናገር። ሶስቱን የኦሮሞ ጥያቄዎች እስቲ ልናገር። ዮኒ የሚያውቃቸው ሁሉ አይመስለኝም። ኦሮሞ ከጫካ እስከ ቤተ መንግስት የሚስማማበት ሶስት ጥያቄ አለው።
ወንድሜ
L cube ይባላል ወይም ሶስቱ L ኦች ይባላሉ።
ሲጀመር ልመልስልህ፣ ሲጀመር የኦሮሞ ጥያቄ፣ የአማራ ጥያቄ፣ የከፋ ጥያቄ የሚባል ነገር የለም።
Leadership።
Okay።
እሱ ለአንተ ነው።
ሰውን አትመጅል፣ አትጀምሉ።
አዳምጥሽ አዳምጥና አሁን አንዳንድ ጊዜ
No, ዮኒ ብለህ ነው የጀመርከው። ዮኒ ብለህ ነው የጀመርከው እና የኦሮሞ ጥያቄ፣ የአማራ ጥያቄ፣ የከፋ ጥያቄ ለዛ እኮ ነው ኦሮሚያ ውስጥ አምስት የተበጣጠሱ የፖለቲካ ድርጅቶች አሉ።
አዳምጥሽ።
አንዱ ወደ ሰሜን የሚሄድ፣ አንዱ ወደ ሰሜን የሚሄድ፣ አንዱ ወደ ምስራቅ የሚሄድ፣ አንዱ ወደ ጫካ፣ አንዱ ወደ ቤተ መንግስት በተለያየ okay፣ ያ ነው ፖለቲካ ማለት።
ኦነግ ጥያቄ ማለት ይችላል።
ስለዚህ ፋኖ አማራ አይደለም እያልክ ነው?
Awesome እንደ እውነት እኮ ነው።
እና የተበጣጠሰ ፖለቲካ የኦሮሞ ፖለቲካ፣ የአማራ ፖለቲካ፣ የትግሬ ፖለቲካ የሚባል የለም። በቃ ስለ ፖለቲካ የምናወራ ከሆነ ማለት ነው። እንደዛ
ቆይ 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 አንዴ ኤጋ ኤጋ ቆይ አንዴ mute አድርግልኝ።
እኔ ማቃቸው ኦሮሞዎች ከኢትዮጵያ ለዩኝ አላሉም። ስለዚህ የኦሮሞ ጥያቄ ለእኔ ልትሉኝ አትችሉ።
አላልንም። ግን አንድ ነዋሪ ግን እንደ አንድ ብሔር
መቼ አዳመጣችሁኝ እኮ አላዳመጣችሁኝም።
መብቱን ይጠይቃል።
ቆይ አንዴ እድል
መጠየቅ ልክ ነው እኮ ብያለሁ እኮ ሶማሊ አንተ ነገር አትፈልጊ ስላልከኝ ነው። የኦነግ ጥያቄ የ political group ይኸውልህ፣ በኢትዮጵያ ሕዝብ ላይ የህዝብ ጥያቄ ይኸውልህ፣ ልክ ለመሰለ እንደዛ የምትሉት ሁሉም አንድ group ደጋፊ ነው የሚል የ political ጥያቄ ላይ ልክ በ political እንትን ውስጥ attack ልታስደርጉላት ትችላለሽ። And that is dangerous። ህዝብ ይሄን ነው የምፈልገው ብሎ ጥያቄ የመረጠበት ጊዜ የለም በኢትዮጵያ ታሪክ ላይ።
የ elite ኡ ጥያቄ ወይ የድርጅት ጥያቄ አለ ካልከኝ yes፣ የኦሮሞ ህዝብ ከኢትዮጵያ ጋር ከአማራ ጋር አለ።
ኦሮሚያ ውስጥ የብልጽግና ጥያቄ አለ፣ የኦፌኮ ጥያቄ አለ፣ የኦነግ ጥያቄ አለ፣ የኦነግ ሸኔ ጥያቄ አለ። እነዚህ ጥያቄ አላቸው። ጫካ የገቡበት፣ ቤተ መንግስት የተቀመጡበት፣ መሀል ላይ የሚያምታቱበት የራሳቸው ጥያቄ አላቸው። You can say አንድ እንደ political entity ወይም እንደ ራስን affiliate እንደምታደርግ እንደሆነ የምንጠይቀው ጥያቄ ይህንን ነው ማለት ትችላለህ። እንደ ብልጽግና የምንጠይቀው ይህንን ነው ማለት ትችላለህ እንጂ አንተ ማን ያን ሁሉ ያን ኩሩ ህዝብ ጠቅልለህ የእንትና ጥያቄ የምትለው? የጅማ ጥያቄ ከአሩሲ ጥያቄ፣ የአሩሲ ጥያቄ አዲስ አበባ ከሚኖረው ኦሮሞ ጥያቄ የተለየና በቃ circumstance ኡ ራሱ ገብቷል። የአዲስ አበባ ጥያቄ የመብራትና የውሃ ሊሆን ይችላል። የቧንቧ ውሃ፣ የመንገድ ሊሆን ይችላል። የቦረና ህዝብ ጥያቄ ግን ጨርሳ የቦረና ህዝብ ጥያቄ ንጹህ ውሃ የማግኘት ጥያቄ ነው። የመኖር መሬቱን የማረስ የመስኖ ጥያቄ ነው። የማልማት ጥያቄ ነው። የመብላትና የመጠጣት፣ በሰላም የመግባትና የመውጣት። ይሄንን ከጅማው ጥያቄ ጋር ወይም ከወለጋው ጥያቄ ጋር አንድ ነው ልትለው አትችልም። ስለዚህ ግን እዛ አካባቢ የሚንቀሳቀሱ የፖለቲካ ቡድኖች የተለያየ ፖለቲካ ጥያቄ ሊኖራቸው ይችላል። በዛ መልኩ ነው። አማራም ብትሄድ ትግራይ ውስጥም ብትሄድ አንድ አይነት በቃ ማለት ያ ማህበረሰብ የሚያስበው ፍላጎቱ አንድ ከሆነ እኮ ፖለቲካ የለም ማለት ነው። በቃ ፖለቲካ ምርጫ አያስፈልግም
ታዲያ ለምንድን ነው? ቆይ ዮናስ፣ ዮናስ ቆይ አንዴ በእናታችሁ ቆይ፣ አንዴ በእናታችሁ ዮናስ፣ ታዲያ ለምንድን ነው የትግራይ ህዝብ ህወሓትን ደግፎ እንደዛ መከራው ነው የበላው?
በቃ እሺ ጨርስ።
ያ ማለት የኦሮሞ ትግሬ TPLF በእንደዚህ sentiment ስላለ ማለት ነው። ሌላው ልክ እንደናንተ ማለት ነው። ይሄ የትግራይ ፖለቲካ ነው ብሎ ስለሚነሳ at the end of the day ግን ያየ ነው። በዚህ በኩል ደብረጽዮን ሲሄድ፣ በዚህ በኩል ጌታቸው ሲሄድ፣ በዛ በኩል ሌላ ሲሄድ ነው ያየ ነው። Okay፣ ለ survival ግን ለፖለቲካ ጥያቄያቸው ግን አንድ አድርገውታል። Yes, of course የትግራይ ህዝብ አንድ ነው ምናምን TPLF ማለት ነው ብለው አዋቅተውታል፣ አጋርተውታል።
ስለዚህ ታዲያ እሱን ለምን ወደ ኦሮሚያና ወደ አማራ ክልል አትወስደውም?
ነው። አሁንም ኦሮሚያ ውስጥ እንዲህ አይነት እንቅስቃሴ እየመጣ ነው የኦሮሞ ህዝብና አንድ ፓርቲ
ታዲያ ተቀበለው፣ እሱን እንቅስቃሴ ተቀበለው። አሁን እኮ መጋፈጥ አልቻለም።
አልቀበለውም። ውሸት ነው።
ህዝብ ድርጅትን ነው የሚወክለው። የመረጠው ሲሆን ነው። የመረጠው ሲሆን ህዝብን ነው። አሁን ለምሳሌ ብልጽግና ህዝብን ነው የሚወክለው ልትሉ ትችላላችሁ። ሳይመርጥ ግን ህዝብን ነው የሚወክለው ልትለኝ አትችልም። ምንድን ነው የምታወራው?
እንደዛ ብለን እኮ ህወሓትን እናጠፋለን ብለን እኮ ጦርነት ጀምረን የትግራይን ህዝብ ፈጀን።
ምንድን ነው what ፈጀ ነው? አንተ ነው የፈጀው? አንተ ፈጅቶ ይሆናል። እኔ አይደለሁም።
እናንተ ናችሁ የፈጃችሁት።
አንተ ፈጅቶ ይሆናል።
አለም ይሄ issue ን ማለቱ ነው። ሊሊ ቆይ ይኸውልህ ባኒ፣ አንድ ነገር መረዳት ያለብህ እኮ
አንዴ።
የህወሀት መከፋፈል እኮ ጥሩ ነገር እኮ አስተማረ። የብሔር ፖለቲካ ወዴት ነው የሚሄደው? ምንድን ነው የሚነሳው? ወዴት ያዘነብላል የሚለውን ዛሬ ወይም ነገ የኦነግ እንደዚሁ ተነስቶ የሚያመጣውን ውጤት፣ ስልጣኑን ይዞ ቢሆን ማለት ነው፣ የሚያመጣውን ውጤት ሊያሳየን የሚችለው ትልቁ በእድሜ ትልቁ እድሜ ጠገቡ ሰዎቹ ተይዘውም ምን ብሎም ያየንበት 1 ሚሊዮን ወጣት የጨረሰው የህወሀት ውጊያ ነው። የህወሀት የመጨረሻው ነገሮችን solve ለማድረግ የሞከረበት መንገድ እያየን የህዝብ ጥያቄ ነው ወይ እውነት ይዞ የመጣው ብለህ ስትል እኮ ዛሬ በህወሀት ideology የሚሄድ ከሆነ እኮ ዛሬ ትግራይ ውስጥ ትግሬ አትበሉኝ ተንቤን ነኝ እኔ የሚል መጥቷል። ራያ አትበሉኝ እንትን ትግሬ አትበሉኝ እኔ ራያ ነኝ የሚል መጥቷል። እንደው በድሮ በ normal system ኡ እናስብ ከተባለ the same thing is የብሔር ፖለቲካ ዛሬ ወደ ጅማ፣ ወደ ሆነ የኦሮሚያ ሰሜን ሸዋ አካባቢ ያሉት ስልጣን ይዘዋል በሚል ነገ ስልጣንም ሲወርዱ ደግሞ ክፍፍሉ የሚቀጥል የብሔር ፖለቲካ የሆነው መገለጫው። እዛ ክፍፍል ውስጥ ለመግባት ግን
አማን አንዳንዴ ትግርም ነው የምትለው።
ዛሬም አለ እንጂ በሚታይ በሚዳሰስ መልኩ የጅማና የወለጋ
እና እየተሞተ እየታየ 1 ሚሊዮን ሰው
አይ አይደለም። አሁን no፣ አንዴ mute አድርጉልኝ እስቲ፣ mute አድርጉልኝ አንዴ ቆይ፣ mute አድርጉልኝ እስቲ። ከታች ያላችሁ ሰዎች tap tap አድርጉ እስቲ። ወሬ ብቻ በዛ ዛሬ። Tap tap የለው፣ tap tap የለውም። ቁም ነገር አይደለም የምናወራው እኛ ከላይ ያለን ሰዎች ወይ ዝም ብለን ዝባዝንኬ ነው የምናወራው? እስቲ ጻፉ። አልተመቻችሁም ወሬው?
እስኪ vote አድርጎ።
አዎ vote አድርጉ እስቲ። ካልተመቻችሁም ቀይረው። የሚጠቅም አይደለም። ከጠቀመ ለምን tap tap አታደርጉም? ለምን ቤቱ support አታደርጉም? አልጠቀማችሁም? የሚወራው ነገር ቀይሩ።
ባኒ።
ዝባዝንኬ ነው።
ብልጽግናን እየተቃወምክ አሁን እኔ አሁን ብልጽግናን በብሔር እንደዚህ እያደረገ ነው ብዬ እየተናገርኩኝ ከታች ብልጽግና ነው ብሎ የሚጽፍ ሰው አለ ማለት ነው።
እኔን እንደዛ ይሉኝ የለን።
ምን ቅመን የገባው በመድኃኒዓለም?
ስሰድብ አንተ የብልጽግና ደጋፊ ነው ይሉኛል።
ታስበው የብልጽግና አባላት ናቸው እንደዛ
ጦዘናል ባኒ የሚወራውን እኮ አይደለም የሚሰማው እኮ።
እንዲህ
የራሱ ያመነው ለመስማት፣ ይኸውልህ፣ ለመረዳት አይደለም የሚሰማው ሰው፣ ለመጨቃጨቅና ለእንትን ብቻ ነው።
ባኒንማ እኔ እስከዛሬ ካድሬው ነበር የምለው፣ አሁን ግን ጃል ነው የምለው። በቃ ትቷል። ብልጽግና ሳይሆን አሁን የኦሮሞ ነጻነት ግንባር
እንደዛ ነው። በየቤቱ ሲገባ እሺ ካድሬው እሺ አሁን ደግሞ ኦሮሞ ሊያደርገኝ ነው ይሁት።
No፣ እኔ ያሳቀኝ part ቅድም ዮኒን እኔ ማንነቱን ስለማቅ ነው። ደግሞ እኮ ኦሮሞ አይደል ጥላቻ አለበት። ራስን ጠልተህ ሊሆን አይችልም። እኔ ለዛ ነው እኮ mix የሆኑ ሰዎች ራሱ እንዴት አድርገው ነው በአንድ side ሆኖ ኦሮሞና አማራን የሚያቧጭቁት እላለሁ። አይደለም 100% ኦሮሞ ሆነ ራስ ትጠላለህ፣ ግን የፈለገ ብትለኝ የምታውቀውን እውቀት የፈለገ ብትለኝ ነው በግድ መንጋው ያለውን ነገር ስለደገምኩት ህዝብን ወዳለው ማለት አይደለም። In reality እንዴት ነው ሊፈጸም የሚችለው? In reality እስቲ የሚጎዳ ጉዳቱንም እስቲ እንደዚህ የተከራከራችሁ ሰዎች እስካሁን እስቲ ጉዳቱስ ሊጎዳ የሚችልበትን መንገድም አውሩ።
እስቲ እኔ ሁለት አጀንዳ ነበረኝ ዛሬ፣ አንድ የትግራይና አንድ የኦሮሞ ፖለቲካ ላይ ትንሽ ለአንድ ለ30 ደቂቃ ላይ እንቆይ። ጃልሰኝ ወደ ማዕከላዊ መንግስት በመምጣቱ ኦሮሚያ ክልል ሰላም ያገኛል ወይ፣ ጃልመሮ ላይስ ምን ይመጣበታል የሚለውን አንድ እንድታወሩልኝ። ሁለተኛ ደግሞ በጣም የገረመኝ ቅድም ነው ሳስበው የመጣልኝ፣ ትግራይ ኪሮስ አለማየሁ ትግራይ አዴ ብሎ የዘፈነው ከ30 ምናምን ዓመት በፊት ነው። አማን ቅድስት ስጠይቅ ሰምተህ ነበር። ሸሸ እንጂ I think ከብዶ መሰለኝ። የዛን ጊዜ ሀገር የመሆን ፍላጎት ከነበራቸው ኤርትራን systematically ያንን ያልተማረውን ህዝብ ወረቀት እየሰጡ ኮሮጆ ውስጥ እየጨመሩ ሪፍረንደም ብለው fake የሆነ ሪፍረንደም አድርገው ሲሄዱ ለምን ተከትለዋቸው አልሄዱም? እውነት የሚመሳሰላቸውን ማህበረሰብ ጥለው ከአማራው ጋር እስማማለሁ። መቼም አማራን ጠልተው ነው ጫካ የገቡት አይደል? 17 ዓመት የአማራ ነገር ተጭኖብኛል ብለው ነው እነሱም እኮ የገቡት። በዚህ ተጭኖብኛል የሚለው ከትግራይ የመጣ ነው። ኦሮሞቹ በኋላ ነው ተጭኖብኛልን ያመጡት እንጂ መጀመሪያ ተጭኖብኛል የትግራይ elite ኦች ነው።
አሁን አገር መሆን የሚፈልጉት የሚያቅዱት የነበረው በምንድን ነው? እንዴት ገንጥለው ነው? ኢትዮጵያን እንዴት ቆርጠው ነው? ግድቡን የት ጋር ወስደው ነው የተሰራው?
እሱማ እንደዚህ curve አድርገው ነው አይውልሽ፣ እንደዚህ በዚህ ጋር እንደዚህ መጡና
እንደዛ curve ከሆነ ያንን ስራ ለመስራት ነው የቆዩት። That's
አባይ ትግራይ ይባላል።
አሁንም አላማ ካለ ለመገንጠል ስራውን ለመስራት በርዛው በህዝቡ resource ገንዘብ እንትን ለመስራት የቆዩት በዛ ነው፣ ያንን ለመፈጸም። አሁንም ወደፊትም አንተም ወደፊት 10 አመት 20 አመት እቅድ ከሌለ አገርን እመራለሁ ብለህ ካላሰብክ ለእኔ አገርን አሁን ለምሳሌ የሆኑ ልጆች አሉ። እኔ ከአማራ ልጆች ጋር የምጨቃጨቅበት ምክንያት አማራ national interest የለውም ይለሃል። Wait a second፣ እንኳን አማራ national interest የለውም basic ካልከኝ እኔ እንደ ብሔር ፖለቲካ እየደገፍክም ነው የምነግርህ። በወልቃይት በአባይ
ቤተልሔም ዳኛቸው የምትመራው ሰውዬ እንደዚህ ብሎ ተናገረ ብለን አሁን አጀንዳ ስንወስድ
ይኸውልህ በሶስት ነገር ይኸውልህ አገር ልሁን እንኳን ብትል ነው የምነግርህ። አገር ሌላው ሊሆን ይችላል እና ድንገት እንኳን ይሄ ነገር ቢፈጸም እኔ እንዴት ነው ራሴን እንትን ምለው ብትል በአባይ፣ በወልቃይት፣ በ Red Sea አትደራደርም። ጤነኛ የሆነ አማራ ነው የምነግረው። የአገር ዜጋ
Systematically ኦሮሞች ወስደውታል እኮ።
እንዴት አድርገው ነው የሚወስዱት?
አሶሳን ጠቅልለው የለ እንደ ኦሮሞዎቹ?
አንተ ደግሞ አንተ ግድቡ ስለ ግድቡ የማታውቀውን ነገር አታውራ።
በእናትህ ተው፣ እንደዚህ አይነት ቀልድ
የማታውቀውን ነገር አታውራ። ህዝብን እንትን ነው የምትለው። የማታውቀውን ነገር አታውራ ባኒ። እኔ ድንግጥም የምልበትም ነገር አይደለም። በደንብ ጠንቅቄ ስለማውቀው።
ቀልድ ነው እባክሽ፣ እየቀለደ ነው። ተይው።
I know, I know፣ አታውቅም ባኒ።
ሂጂበት፣ ሂጂበት፣ ሂጂበት።
ምን ምንድን ነው ያለው?
Mood እየያዘብሽ ነው እባክሽ፣ ተይው፣ እየቀለደ ነው።
No, no, no።
አሁን ይኸውልሽ
ሊመስለው እንትን ይችላል። Anyways እኔ ይኸውልህ
አንድም ቀን ቀልጄ አላውቅም በእንደዚህ አይነት ነገር።
አንተ ሊመስል ይችላል። እኔ ደግሞ ግድቡን የፈለገ ብትለኝ የኢትዮጵያ ግድብ አሁን የሚሰራውን ስራ ራሱ ነው የምነግርህ። Especially
Belong to ወለጋ ይልሻል።
Especially ምን አራቴ ልጨርስ
By the way እዚህ ጋር እስቲ እናውራ እስቲ እኛም ባኒ።
አንዴ።
ቆይ።
አስጨርሷት።
አብዛኛው
ለሴት ክብር የላችሁም እንዳስጨርሷት።
አብዛኛው
No, ሊሊ ትጨርስ። ቆይ።
እሺ።
ቀጥይ ሊሊ።
Hydroelectric dam ኡ የት እንደሚሰራ አውቃለሁ። Hydroelectric dam ኡ ደግሞ basically main dam ን control የሚያደርገው ነው። የፈለገ ብትለኝ ያንን የት እንደሚሰራ አውቃለሁ። ያ ጫጫታ ኢትዮጵያ ላይ ያለው በጠቅላላ ኢትዮጵያ ላይ pressure ማድረግ የሚፈልጉት የኢትዮጵያ ጠላት በጠቅላላ አማራ ክልልን ነው ማውደም የሚፈልጉት። ያንን ጠንቅቄ አውቃለሁ። ይሄም ጦርነት አማራ ክልል ውስጥ ያለው ጦርነት በዛ ምክንያት ነው ብዬ ነው ማምነው እኔ። እንትን ሊሆን አይችልም። በሶስቱ ነገር ብቻ የሚደራደር አማራ ለኢትዮጵያንም እመራለሁ ብሎ ቢለኝ ውሸታም ነው ነው ምን በሶስቱ እደራደራለሁ ካለ ውሸታም ነው። በብሔር ፖለቲካም ብሔሬን ነው ማስቀድመው ቢል ሶስቱን እንትን ብሎ ሊሆን አይችልም።
ጥያቄ ልጠይቅሽ።
Go ahead.
አገው ክልል ይሆናል አይሆንም?
እንዴ ምን እኔ ምንም የማውቀው ነገር የለም ባኒ ስለ ይሄን ያለ I don't have detail, I don't know.
ቅድም እኮ አንቺ አታውቅም አልሽኝ እኮ። እኔ አሁን እየጠየቅኩሽ ነው። ማወቄን እየነገርኩሽ ነው።
አላውቅም እያልኩ ነው እኮ።
አገው ክልል ይሆናል አይሆንም?
የማላውቀውን ነገር አላውቅም እያልኩ እኮ ነው። እኔ አንተ እኮ አውቃለሁ ብለህ ግድቡ የእንትን ሆኗል ትለኛለህ እኮ።
I think ኤጋ የሆነ የሚለው ነገር አለ መሰለኝ ስለ ግድቡና ስለ አሶሳና ስለ ኦሮሞ ጉዳይ።
እሺ በቃ ለማንኛውም
አንድ ጥያቄ counter ልጠይቅ ባኒ።
እሺ፣ ቆይ ልጨርሰውና።
እንትን ጉጂ ጉጂ ክልል መሆን ይችላል? እሷን ብቻ መልስልኝ እና የአገው እሺ ክልል ይሁን እንበልና ጉጂ ክልል መሆን ይችላል?
ጉጂንማ ዋጡት እኮ።
ጅማስ?
No, ጉጂ ብቻ። እኔ አሁን የጉጂ ጥያቄ
እነሱማ እኮ እድሜ ለቹቹ፣ እድሜ ለቹቹ ለእናንተ እኮ ኦሮሞን ጋላ ብላችሁ ሰድባችሁ አንድ አረጋችሁት።
እንዴ እሱን እኮ የጉጂ ጥያቄ እኮ still አለመቆሙን እኮ ማረጋገጫ አለ።
በቹቹ
በክልል ምክር ቤት ደረጃ የተጠየቀ በክልል ምክር ቤት ደረጃ የተጠየቀ ጥያቄ አለ።
አረ
አንተ በቹቹ mind የኦሮሞ ሕዝብን እንትን የሚደረግ ራሱ ስታስብ እኔ በጣም ነው የሚሰቀጥጠኝ። ባን
ኦሮሞ ህዝብ ጥላቻ የኦሮሞን ህዝብ ጥላቻ ነው።
ሆኑ እና አያና ያንን ጥያቄ እና አያና ያንን ጥያቄ ከየት አምጥተው ተናገሩት? ምንድን ነው የምትይው? እና አያና እንደዛ ደረታቸውን ነፍቶ የተናገሩት እኮ እና አኪላ በተናገሩት እነ ቹቹ በተናገሩት እኮ ነው።
ምን ባሉት ምን አሉ?
እኮ መጨረሻ ላይ እኮ ምን ወታደር
ቆይ ዮኒ፣ በእናትህ ዮኒ፣ ለምንድን ነው በመሀል የምትገባው?
ቹቹም ሆነ አኪለ first of all excuse አድርገ እኔ ምንም እንደምጠላ ልንገርህ ባኒ፣ excuse አድርገ ዋና አማራን አምጥተህ እንደ አማራ አድርገ ስትናገር በጣም ነው የሚያናደኝ።
በእናትህ።
ምክንያቱም ልጆቹ
አማራ መቃወም የሚችለው እኔ አይደለሁም። አማራዎች የኛ አይናውቁም ብለው መቃወም አለበት።
አንተ አማራ አይደለም እንዴ? አንተ የለብህም አማራ?
እኔ እኮ ተቃውሞ ያለው።
እንዴ እኮ እነሱ ያሉትን ነገር ኦሮሞዎች ራሱ ተቀብለው እኔ እነሱ ተናገሩ ዋና አማራዎች ተናገሩ ብሎ ኦሮሞዎች እኔ ጋር መጣው ቢያወሩ እኔ ከእነሱ ጋር ነው የምጣለው። ምክንያቱም እኔ እነዚህ ሰዎች አማራ አይደሉም ማለት የጀመርኩት 2021 ላይ ነው። የአማራ
ለምን personal ታደርጊዋለሽ?
It's not personal.
እኔ ጋ no፣ እኔ ጋ መጥተው እንደዚህ ይላሉ ለምን ትያለሽ? በቀደም ለታ እኮ ኦሮሞዎቹ አንዱ ሲቀሰቅስ ቆይ
እኔ ጋር ከመጡና ከወሩ ነው ያልኩ። ለምን አታዳምጥም? ባኒ?
አሁን platform ላይ እኮ ሊሊ በየቤቱ እኮ የምንሰማው
ያልኩትን ነገር ስማኝ። እኔ ቹቹንም ሆነ ቹቹን በመጀመሪያ ደረጃ አማራ አይደለም።
ተረድቼሻለሁ።
በመጀመሪያ ደረጃ
25% አማራ ነው።
አዎ 25% መብት ነው። አይደለሁም ብሎ አማራ ላይ ሲዝት የነበረ ሰው season ኡ ሲቀያየር እሱ ይቀያየራልና ለእኔ አማራ ነው ልትለኝ አትችልም። እሱን ተጠቅመው ዋና አማራዎችን ተጠቅመው ኦሮሞዎች ልጆች እኔ ጋር መጥተው እንደዚህ ብላችኋል ቢሉኝ እኔ ከእነሱ ጋር ነው የምጣለው አልኩ። ምክንያቱም እኔ እነዚህ ሰዎች
እኔ ደግሞ ላብራራልሽ። አንድ ልጅ ታረደ ተብሎ በየቤቱ ፕሮፓጋንዳ በሚሰሩበት ሰዓት ላይ ጋላን ወደ ማዳጋስካር እንመልሳለን ብለው የፋኖ አካላቶች ተናግረዋል። እከሌ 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 ብለው እና አያና ዋና ዋና ታዋቂ ሰዎች የኦሮሚያ አክቲቪስቶች based on እነዚህ ሰዎች ነው ፖለቲካ ሲሰሩ የነበረው።
ይሄ ደግሞ
እኔ እኮ ነገርኩህ። እኔ እነሱ ሲያወሩ ባይ እኔ አሁን አያና እኔ ፊት ቢያወራ ዋና አማራን እንደዚህ ብለዋል ብሎ እንደ አማራ ተናገሩ ብሎ ቢል እኔ ከእሱ ጋር ነው የምጣለው። እኔ ፊት ሌላ አይችልም።
አንዱን እኮ ነው እየነገርኩሽ ያለሁት ሊሊ።
ዋና
ሀሳቤን ልጨርስ መጀመሪያ፣ ሀሳቤን ልጨርስ መጀመሪያ፣ ሀሳቤን ልጨርስ። እሱ ወይም እነሱ ፕሮፓጋንዳ ሲሰሩ የነበረው እከሌ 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 ብለው ከፋኖም ጠቅሰው ነው አንድ በአንድ። ስለዚህ ዋና አማራዎች አማራ ሆኑ፣ ቹቹ አማራ ሆነ ሳይሆን እነሱ ፖለቲካውን ሰርተውበታል የሚለውን እኔና አንቺን ሊያስጨንቀን የሚገባ። አዎ ሰርተውበታል በሚገባ፣ የዩኒቨርሲቲ ተማሪ ሁሉ ቀስቅሰውበታል። ይሄ ነው ፖለቲካ። እኛ እነሱ አማራ አይደሉም አማራ አይደሉም ብለን ቀንቀንጨውን አኪላ ቤት ግቢ ዛሬ የሀገር አማራ ነው ቁጭ ብሎ ሲደግፈው የሚውለው እንዴ? እኛ ስለ ጮሁ ስለተከላከልን አይደለም፣ ተቀብለዋል እነሱ።
እስቲ 10 ጥራልኝ አማራዎች የምትላቸው የደገፉት ስማቸውን የምታውቃቸውን ሰዎችን ንገረኝ።
ማለት?
አኪለን የሚደግፉት አማሮች፣ አኪለን የሚያጨበጭቡለት አማሮች በመልክ የምታውቃቸው 10 ጥራልኝ። በመልክና በስማቸው፣ በእውነተኛ ስማቸው የምታውቃቸው።
አሁንም አልገባኝም።
በመልክና አማራዎች ይደግፋሉ አልከኝ እነሱን። እኔ በመልክና በስም የምታውቃቸው አማሮች እነ አኪለን የሚደግፏቸው ጥራልኝ።
ለምን መጥራት ግዴታ ነው እንዴ? መጥራት ነው።
አንዴ በምን አወቅ አማራ መሆናቸው?
በ profile ነው። በምን እናውቃለን?
እንዴ profile ኡን በየሳምንቱ የሚቀያየር
አሰግድ አማራ አይደለም እንዴ? አሰግድ አማራ አይደለም?
አሰግድን አይደለም፣ የሚደግፏቸው ሰዎች ነው።
አሰግድ አማራ አይደለም ወይ?
የሚደግፏቸው ሰዎች
አሰግድ አማራ አይደለም ወይ? ብር ታቅፎ እናመሰግናለን ብሎ መግለጫ የሰጠው ሸዋፋን ነው።
እዚህ ስለ ትዊተር ነው፣ ስለ social media ነው የምታወራ ያለኸው።
ስለ social media አይደለም። ፋኖዎች እኮ ቁጭ ብለው
ኧረ በእናትህ አንዴ አሁን ወደ ፋኖ አትሂድ። ወሬ ለመቀየር ከፈለግ
ወደ ፋኖ ለምን ወደ ፋኖ እሄዳለሁ እንጂ እንደውም አማራ አይደለም ካልሽኝ አማራ መሆናቸውን በፋኖ በኩል ነው ማስረዳት።
አላወራሁም። እኔ አንተ የተናገርከው social media ላይ ያሉ አማሮች ይደግፏቸዋል ያልከውን ነው የምነግርህ። በመልክ የምታውቃቸው እኔ ምክንያቱም ለምን መሰለህ፣ እኔ Clubhouse ላይ እነዚህ ሰዎች ከ TPLF ሰዎች ጋር ሲውሉ፣ የ TPLF ሰዎች ሲደግፏቸው፣ profile እነሱ account ኦች እየቀያየሩ ለእነሱ gift ሲሰጧቸው ነው ማቀው፣ እኔ ማቀው። አንተ
አሰግድ አማራ አይደለም?
እኔ ስለ አሰግድ ይኸውልህ፣ አሰግድን ሸውደውት ይሁን ምን የማውቀው ነገር የለም።
ለምን እንደዛ ያለሽ? Accept አድርጊ እንጂ።
ኧረ በእናትህ አንዴ ለምን
Accept አድርጊ። በቃ accept ማድረግ ነው።
እንዴ ባኒ፣ በአንተ logic ሄድን እኮ ማለት ነው ግብፅ ትግራይን፣ ቆይ፣ ወያኔን ግብፅ ትደግፈው የነበረው የትግራይ ተወላጅ ስለሆነች ነው።
አልገባኝም። ለምን ወደ ሌላ ቦታ እንደምትወስዱት ነው ግራ የሚገባኝ።
No, እነዚህ ሰዎች identity ያቸው ይሄ አይደለም።
ዋና አማራ አማራ ካልሆነ፣ ዋና አማራ አማራዎች ካልሆኑ ለዘመናት እኮ ጮሆናል አይደለንም፣ አይጠቅሙም አይጠቅሙም ብለን ግን አሰግድ አመሰግናለሁ ብሏል።
አይጠቅሙም ሰው አይደሉም ብለን
ቆይ ዘመድኩን አማራ ነው አማራ አይደለም? ሊሊ?
አማራ አይደለም።
አይደለም።
በእናቱም በአባቱም አማራ አይደለም። ቆጡ ነኝ ነው የሚለው።
የጎጃምን ፋኖ ይዞ ቀጥ አድርጎ እየመራ ነው። ትቀበያለሽ አትቀበይም?
ፋይናንስ ማድረግ
በእናትህ ቆይ አማን፣ በእናትህ ቆይ። የጎጃምን ፋኖ ቀጥ አድርጎ ይዞ እየመራ ነው። ትቀበያለሽ አትቀበይም?
ነገርኩህ እኮ involvement እኮ እኔ እኮ አለ።
አንቺ ትቀበያለሽ አትቀበይም?
ይኸውልህ እኔ እኮ ግራ የሚገባኝ ነገር ምን ያህል ሰው my God ከኢትዮጵያዊ ጋር መግባባት በጣም is gonna be very hard።
ስለምን አሁን ስለ
ፋኒ፣ እኔ ያወራሁት አንተ social media ላይ ተደብቆ የሚደግፍ በጠቅላላ አማራ ነው ስላልክ ነው።
አዎ፣ ለምን አልክ በይ።
ያንን
ለምን አልክ በይ። ለምን አልክ በይ።
ኧረ በእናትህ ፋኒ በፈጠረ።
ለምን አልክ በይኛ ላብራራልሽ። ለምን እንደዛ አልክ በይኝ።
እሺ ለምን አልክ? Continue.
አዎ፣ ለምሳሌ የአማራን ፖለቲካ የሚመሩ ሰዎች ወጥተው አንዱም አማራን አይወክልም አይሉም፣ መግለጫ አይሰጡም።
ቆይ እንስማ።
ብር ሲሰጣቸው ይቀበላሉ፣ እናመሰግናለን ይላሉ። አንዱን ክልል ያሰድባሉ፣ አንዱን ቦታ ያሰድባሉ። ስለዚህ አማራዎች ናቸው። ምን አገባኝ? መልሱልኝ። አሁን
እሺ የመጀመሪያው ነገር
ጎጃምስ ጎንደርን ሲያሰድብ በዘመድኩን በኩል አድርጎ ወጥቶ አንድ ቀን መግለጫ አልሰጠም። ለእያንዳንዷ ወረቀት fake ሮኬት ሰርቻለሁ ሲል ዘመድኩን ግን ጎንደርን ሲሰድብ ወጥቶ አልተናገረም። አኪላ ወጥቶ በአደባባይ ገንዘብ ሲሰጥ አሰግድ ወጥቶ ገንዘብ አቅፎ አመሰግናለሁ ሲል አንድም የፋኖ አባላት no እነዚህ ሰዎች አማራ አይደሉም ያለ የለም። ስለዚህ አማራ ናቸው።
ላሳይ፣ አይደሉም ብለው የተናገሯቸውን ላሳይ። እነዚህ ሰዎች የኛ ጠንቅ ናቸው። እሺ ያሳያል። Okay።
የላኩልሻል የድሮ እዛኛው ላይ እዩ። አንድ ለማሳያ ማለት ነው። አንድ ነገር መረዳት ያለብህ አንድ ሰው የገንዘብ ፋይናንስ ስላደረገ ወይም ደግሞ ይህን ትግል እደግፋለሁ ስላለ ወይም የዛን ሰው ትግል ጋር ግንኙነት አለኝ ማለት ብሎ ስለተናገረ ያ ሰው የዛ ብሔር አባልም።